አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። የሰዓቱን መረጃዎች ወደ እናንተ የማደርስ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት እጅግ አስደሳች ተግባር ፈጽመዋል። ጠቅላይ ሚኒስትሩ 110 ሚሊዮን ብር አበርክተዋል። ይህ ገንዘብ ከየት መጣ፣ ለማንስ ተበረከተ የሚለውን በዝርዝር የምንመለከተው መረጃችን ነው። በሌላ መረጃችን የምንመለከተው አርቲስት ሃጫሉ ሁንዴሳን ግድያ የፈጸመው ጥላሁን ያሚ ዛሬ ፍርድ ቤት ቀርቦ አርቲስቱን መግደሉን አምኗል። ይህ ብቻ አይደለም፣ በፍርድ ቤቱ ያነሳቸው እጅግ አስደንጋጭ ጉዳዮችን አንስቷል። ራሴን እንዳጠፋ ይፈቀድልኝ የሚሉ ጥያቄዎችን ጭምር እጅግ በርካታ ጉዳዮች ናቸው። እነሱንም በዝርዝር የምንመለከተው ይሆናል ማለት ነው። እንዲሁም በሌላ መረጃችን በሀገራችን ኢትዮጵያ የ24 ሰዓቱን የኮሮና ቫይረስ ሪፖርት የምንመለከት ይሆናል። በሀገራችን ኢትዮጵያ በዛሬው ዕለትም ከፍተኛ ሞት ተመዝግቧል። እሱንም በዝርዝር የምናየው ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በቅድሚያም የምንመለከተው የሀገራችን ኢትዮጵያ የ24 ሰዓቱን የኮሮና ቫይረስ ሪፖርት ይሆናል ማለት ነው። በሀገራችን ኢትዮጵያ ባለፉት 24 ሰዓት ውስጥ ለ9203 ሰዎች የላቦራቶሪ ምርመራ ተደርጓል። በዚህም 552 ሰዎች በቫይረሱ እንደተገኘባቸው የጤና ሚኒስቴር አስታውቀዋል። በዚህም በአጠቃላይ በሀገራችን ኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 21452 አድርሶታል። እንዲሁም በዚሁ በ24 ሰዓት ውስጥ በሀገራችን ኢትዮጵያ የ15 ሰዎች ሕይወት ማለፉን ጤና ሚኒስቴር አስታውቋል። በአጠቃላይም በሀገራችን ኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፉ ሰዎች ቁጥር 380 ደርሷል። እንዲሁም በሌላ በኩል በትላንትናው ዕለት 388 ሰዎች ማገገማቸው የተነገረ ሲሆን እንዲሁም በአጠቃላይ በሀገራችን ኢትዮጵያ በበሽታው ተይዘውና ከበሽታው ያገገሙ ሰዎች ቁጥር 9415 አድርሶታል። በአሁን ሰዓት በሀገራችን ኢትዮጵያ በቫይረሱ ተይዘው ሕክምና እየተሰጣቸው የሚገኙ ሰዎች ቁጥር 11655 የደረሱ ሲሆኑ ከነዚህም መካከል 174 የሚሆኑ ሰዎች በጽኑ የታመሙ መሆናቸውን ነው መረጃው የሚያመላክተው። እንዲሁም በአጠቃላይ በሀገራችን ኢትዮጵያ የተከናወኑ የላቦራቶሪ ምርመራዎችንም ስንመለከት 478,017 የላቦራቶሪ ምርመራ ተከናውኗል ተብሏል። ከዚህ ጋር ተይዞ በሀገራችን ኢትዮጵያ የምርመራ ሁኔታዎችን በየቀኑ እየጨመረ መምጣቱ በቫይረሱ የሚያዙ ሰዎች ቁጥር ቢጨምርም ቫይረሱን ለመከላከል ብቸኛው መፍትሄ ምርመራዎችን መጨመር ነው የሚሉ መረጃዎች ያመላክታሉ። ወደ ሌላኛው መረጃችን እናመራለን። ሌላኛው መረጃችን የሚሆነው የአርቲስት ሃጫሉ ሁንዴሳን ግድያ በተመለከተ በዛሬው ዕለት ፍርድ ቤት የቀረቡት የአርቲስቱ ገዳዮችን በተመለከተ የወጡ መረጃዎችን የምንመለከት ይሆናል ማለት ነው። ሰኔ 22 2012 ከምሽቱ 3 ሰዓት አካባቢ አርቲስት ሃጫሉ ሁንዴሳ መገደሉን ተከትሎ በግድያ ወንጀል የተጠረጠሩት ጥላሁን ያሚና አብዲ አለማየሁ ለሶስተኛ ጊዜ ፍርድ ቤት ቀርበዋል። በአርቲስት ሃጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው ግለሰብ ወንጀል መፈጸሙን አመነ። በአርቲስት ሃጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው አቶ ጥላሁን ያሚ የተባለው ግለሰብ ወንጀሉን ስለመፈጸሙ ለፖሊስ በሰጠው የእምነት ክህደት ቃሉ አረጋግጧል። ተጠርጣሪው ይህንን ተልዕኮ የሰጡኝ ሰዎች ድርጊቱን መፈጸሙን በሚስጥር የሚይዝ ካልሆነ በቤተሰቦቹ ላይ ጉዳት እናደርሳለን በማለት እንዳስጠነቀቁት ለፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ ወንጀል ችሎት ተናግሯል። በተጠርጣሪዎቹ ላይ መርማሪ ፖሊስ ከዚህ ቀደም በተሰጠው ተጨማሪ 8 ቀን ጊዜ የሰራውን የምርመራ ስራ የገለጸ ቢሆንም በዋናነት ከተጠርጣሪዎቹ ጋር በግድያ ዙሪያ የተጠረጠሩት ላይም ምርመራ ማድረግ ጀምሯል። የስልክ ግንኙነትን በተመለከተም ቃል የመቀበል ስራ መስራቱንም አስታውቋል። የተለያዩ መስሪያ ቤቶች ማስረጃ ማሰባሰብ፣ ከኢትዮ ቴሌኮም የተላከ የስልክ መልእክት ሰፊ መሆኑን ተከትሎ የትንተና ስራ እየሰራ መሆኑን አመላክቷል። ከተጠርጣሪዎች እጅ የተገኘ ስልክ ለብሔራዊ መረጃ ደህንነት በመላክ ሌሎች የምርመራ ስራዎች እየተሰሩ መሆኑንም ተናግሯል። መርማሪ ፖሊስም ፍርድ ቤቱ በበኩሉ ከዚህ በፊት የሰራቸው ስራዎች ምን የተለየ ውጤት ተገኘ ሲል ለቀረበው ጥያቄ መርማሪ ፖሊስ ከተጠርጣሪዎች በስተጀርባ ሌሎች ተጠርጣሪዎች መኖራቸውን የሚያመላክት መረጃ ማግኘቱን ጠቅሷል። እንዲሁም ከወንጀሉ በስተጀርባ የተቀነባበረው ወንጀል ለመለየት ስራ ላይ መሆኑን የተናገረው መርማሪ ፖሊስ ለተጨማሪ ምርመራ 14 ቀን ይሰጠኝ ሲል ፍርድ ቤቱን ጠይቋል። ተጠርጣሪ ጥላሁን ያሚ በበኩሉ ተልእኮውን የሰጠኝ አካል እውነተኛውን መረጃ ከተናገርኩ አንተና ቤተሰብ ላይ ጥቃት እናደርስብሃለን ስላሉ ጥበቃ ይደረግልኝ ሲል ያመላከተ ሲሆን፣ በካቴና ታስሮ እንዳለና ፀሐይ ብርሃን የማይኖርበት ቦታ እንዳለ ጠቅሶ በዚህ ወንጀል የተጠረጠረ ሰዎች አንድ ላይ እንታሰር ሲልም ጥያቄ አቅርቧል። ሁለተኛው ተጠርጣሪ አብዲ አለማየሁ በተመሳሳይ የእጅ ካቴና ይፈታልኝ ሲል አመላክቷል። መርማሪ ፖሊስ በበኩሉ በተደጋጋሚ የራስ ማጥፋት ሙከራ መፈጸምን ተከትሎ ካቴናው መደረጉን ገልጿል። መርማሪ ፖሊስም አደገኛ ተጠርጣሪ ደህንነቱ ታሳቢ በማድረግ ምርመራ ክፍል ውስጥ እንዲቆይ መደረጉን ተናግሯል። ፍርድ ቤቱም ተጨማሪ ምርመራ በፖሊስ እንደሚያስፈልግ ግምት ውስጥ በማስገባት 11 ቀን በመፍቀድ ውጤቱን ለመጠባበቅ ለነሐሴ 12 2012 ተለዋጭ ቀጠሮ ሰጥቷል። ውድ አድማጮቻችን፣ ወደ ያዝንላችሁ ሌላኛው መረጃ እናምራለን። ጠቅላይ ሚኒስትር ዶክተር አብይ አህመድ እጅግ አስደሳች ተግባር ፈጽመዋል። ይህ ተግባር ያው ካሁን በፊት ቃል የገቡት ቢሆንም በዚህ በፈጣን ሁኔታ ማከናወኑ እጅጉን የሚያስደስት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመደመር መጽሐፍ ሽያጭ የተሰበሰበውን ከ110 ሚሊዮን ብር በላይ ገቢ ለትምህርት ቤት ማሰሪያ ይሆን ዘንድ ለቀዳማዊት እመቤት ጽሕፈት ቤት አስረክበዋል። ጠቅላይ ሚኒስትሩ የመደመር መጽሐፍን ገቢ በመላው ሀገሪቱ ለትምህርት ቤቶች ማሰሪያ እንደሚውል ቃል በገቡት መሰረት እስካሁን ከመጽሐፉ ሽያጭ የተሰበሰበውን 110 ሚሊዮን ብር በላይ ገቢ ለቀዳማዊት እመቤት ጽሕፈት ቤት ዛሬ አስረክበዋል። በየክልሎቹ መደመር መጽሐፍ ተሸጦ የተሰበሰበው ገንዘብም ተመልሶ ለክልሎቹ ትምህርት ቤት ግንባታ የሚውል እንደሆነም ተገልጿል። ጠቅላይ ሚኒስትሩ የመደመር መጽሐፍ የኢትዮጵያ መዋቅራዊም ሆነ ሰው ሰራሽ ሰንካዎች መፍታት ሀገሪቱን ወደ ብልጽግና ለመውሰድ ያለመ መሆኑን፣ በሀገሪቱ ያለውን የትምህርት ቤት ችግር ለመፍታት አስተዋጽኦ ማድረጋቸውን የተሰማቸውን ደስታ ገልጸዋል። የተገኘው ገንዘብ የቀዳማዊት እመቤት ጽሕፈት ቤትም ቀደም ሲል በሁሉም ክልሎች እርዳታ ሰጪ አካላት ጋር በመተባበር እያስገነቧቸው ካሉ 20 ትምህርት ቤት በላይ ተጨማሪ ትምህርት ቤቶችን ለማስገንባት እንደሚያስችልም ተገልጿል። የቀዳማዊት እመቤት ጽሕፈት ቤት እያስገነቧቸው ከሚገኙ ትምህርት ቤቶች ውስጥ ሰባቱ ተጠናቀው የተመረቁ ሲሆን ቀሪዎቹ ደግሞ ግንባታቸው ከ90% በላይ መድረሱንም ነው የተገለጸው። ውድ አድማጮቻችን፣ ለሰዓቱ ያዝንላችሁ መረጃዎች ይህንን ይመስሉ ነበረ። ስለተከታተላችሁን ከልብ እናመሰግናለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ቃል በገቡት መሰረት ይህንኑ የመደመር መጽሐፍ ተሸጦ ለትምህርት ቤት ግንባታዎች ይውላል ባሉት መሰረት በዛሬው ዕለት በቃላቸው በመገኘታቸው እጅጉን ደስ የሚል ነገር ነው። በዚሁ ሁኔታ ጠቅላይ ሚኒስትሩም በዛሬው ዕለት ደስታቸውን ገልጸዋል። በሌላ መረጃዎች ከሰዓታት በኋላ እስከምንገናኝ በያላችሁበት ሰላም ቆዩልን።